የምንገኘው በአቅሙ በሁለተኛ ደረጃ የሚታየው የሱሉልታ የብሔራዊ ነዳጅ መጠባበቂያ ማዕከል ክምችት ነው። በቅርቡ በኮሮና ምክንያት በዓለም ኢኮኖሚ ላይ ባስከተለው ጫና ምክንያት የነዳጅ ዋጋ በከፍተኛ ደረጃ መቀነሱ ይታወቃል። በዚህ መሰረት በመንግስት በተሰጠው አቅጣጫና በማክሮ ኢኮኖሚ ኮሚቴውም እንዲሁም በነዳጅ አቅራቢ ድርጅት ቦርድ በኩል በተደረገ ውይይት ይሄኛው የሱሉልታ ነዳጅ መጠባበቂያ ማዕከል ከዚህ ቀደም የአብዛኛውን የናፍጣ እንዲሁም በተወሰነ ደረጃ ቤንዚን የሚከማችበት ነው የነበረው። ይሄን ሙሉ ለሙሉ ወደ ቤንዚን በመቀየር በሀገሪቷ ያለንን የቤንዚን የመጠባበቂያ ክምችት አቅም ከ10 ቀን ወደ 30 ቀን የሚያሳድግ ማዕከል ነው። ይሄ ሙሉ ለሙሉ የናፍጣው እዚህ የነበረው ተጓጉዞ አልቆ በአሁኑ ሰዓት ከውጭ ሀገር በልዩ ሁኔታ ግዢ የመጠባበቂያ ነዳጅ በመግዛት በጅቡቲ መርከቧ እየደረሰች ይገኛል። የቅድመ ዝግጅቱን ጉብኝት አይተናል። ስራው ሙሉ ለሙሉ ተጠናቋል። ስለዚህ በቅርቡ የማከማቸቱ ስራ ሙሉ ለሙሉ ተጀምሮ ነው ያለው። ቀደም ብሎም በተወሰነ ደረጃ ተጀምሯል። አሁን መርከቧ ሙሉ ለሙሉ ጅቡቲ በቅርቡ ስለምትደርስ ይሄ ነዳጅ መጠባበቂያ ማዕከል ሙሉ ለሙሉ ይሞላል በቤንዚን። ይሄ በሚሞላበት ጊዜ የሀገሪቷን የነዳጅ መጠባበቂያ አቅም በከፍተኛ ደረጃ የሚያሳድግ ነው የሚሆነው። በተለይ የቤንዚንን ከ10 ቀን ወደ 30 ቀን የሚያሳድግ ነው የሚሆነው። እንዲሁም በተጨማሪ የአዋሽ ዴፖ የማስፋፋት ስራ ተሰርተዋል። በዚህ መሰረት የአዋሽ ዴፖ ሙሉ ለሙሉ የናፍጣ በማድረግ የናፍጣ ክምችታችንን መጠን ከአንድ ወር ተኩል ከፍ ያለ እንዲሆን የማድረግ ስራም እንዲሁም የተሰራ ነው የሚገኘው ማለት ነው። በዚህ መሰረት በተለይ ዝቅተኛ ነዳጅ ዋጋ ባለበት ጊዜ ብሔራዊ ተጠቃሚነታችንን በከፍተኛ ደረጃ የሚያሳድግ ስራ የተሰራ ነው የሚገኘው። ከዚህ በተጨማሪ የብሔራዊ ነዳጅ መጠባበቂያ ስርዓታችን የበለጠ አቅሙ ማደግ ይኖርበታል። በዚህ መሰረት በዱከምም ተጨማሪ የማስፋፊያ ፕሮጀክት ታስቦ ኢንቨስተሮችን የማፈላለግ ስራ የተሰራ ነው ያለው። እሱም ሙሉ ለሙሉ ተግባራዊ በሚሆንበት ጊዜ የሀገሪቷ ነዳጅ ክምችት አቅም በአስተማማኝ ሁኔታ ወደ 3 ወር የሚያድግበት ሁኔታ ይፈጠራል ማለት ነው። ከዚህ በተጨማሪ የአዋሽ ዴፖ ከባቡር ጋር የማገናኘቱ ስራም የፋይናንስ የማፈላለግ ስራ የተሰራ ነው የሚገኘው። በአጠቃላይ የሀገሪቷ ነዳጅ የመቀበል አቅም እንዲሁም የነዳጅ የማከማቸት አቅም እንዲሁም በስርጭት ዙሪያ ያለውን ሰንሰለት ሙሉ ለሙሉ ዘመናዊ ለማድረግና የህብረተሰቡን ተደራሽነት በተለይ ከኢኮኖሚ ፍጥነት አንጻር የማሳደጉ ስራ ሙሉ ለሙሉ የሚሰራ ነው የሚሆነው። ከዚህ በተጨማሪ ከጎረቤት ሀገሮች ጋር በነዳጅ የመቀበል አቅም ላይ በተለይ ጅቡቲ ተጨማሪ ማስፋፊያ እንዲፈጠር እንዲሁም በሌሎች ጎረቤት ሀገሮችም የነዳጅ የመቀበል አቅምና ወደ ሀገራችን የምናስገባበት አማራጮችን ተጨማሪ አቅም የመፍጠር ስራም እንዲሁ strategically የተሰራበት ያለ የሚገኝ ነው። አመሰግናለሁ።